እንዴት ናችሁ? በዚህ ቪዲዮ የምናየው ስለ calendar ነው። Calendar ለ schedule it's very important። ፕሮጀክታችንን ከመጀመራችን በፊት የፕሮጀክታችንን character ይዘን calendar ኣችንን develop ማድረግ አለብን። In Primavera calendar ን በ resource project ላይ እና each activity ላይ እንደየአስፈላጊነቱ assign ማድረግ እንችላለን። So P6 ላይ three type of calendar pool ኦች ይኖሩናል። Global፣ project and resource ላይ resource pool ኦች ይኖሩናል። So calendar ኣችንን ከመስራታችን በፊት እያንዳንዱን የፕሮጀክታችንን አካባቢ working hour ኣችንን decide አድርገን መነሳት ይኖርብናል። So እዚህ ጋር እንደምናየው EPS ኣችን ላይ assign ማድረግ እንችላለን። As a global pool ፕሮጀክታችን ላይ assign ማድረግ እንችላለን። እንደዚሁም detail ሄደን resource ኣችን ላይም እዛ ላይ calendar ኣችንን assign ማድረግ እንችላለን። For example እዚህ ጋር እንደምናየው ለምሳሌ አንድ G+4 building ይኖረናል። So እንደ ምሳሌ የወሰድነው simple building ነው፣ ግን በተለያዩ ፕሮጀክታችን complex እንደ complexity ው መጠን የእያንዳንዱን የፕሮጀክታችንን character ይዘን calendar ኣችንን መስራት ይኖርብናል። For example እዚህ ጋር እንደምናየው daily schedule ኣችንን መስራት አለብን። Public holiday ዎችን and exception ኦችንም ቀድመን በ Excel sheet ሰርተን ከዛ እያንዳንዱን ነገር P6 ላይ ማስገባት ይኖርብናል። ለምሳሌ በበረሃና ሙቀት ባለበት ሰዓት ከ normal routine schedule ኦች ሊለይ ይችላል። ለምሳሌ early ገብተው ቀድመው ለምሳ ይወጣሉ። Then late ሆኖ ገብተው and extend ተደርጎ እስከ ማታ የሚሰሩበት schedule ሊኖር ይችላል። እንደዚሁም በጣም tight የሆነ ደግሞ schedule እና አጭር ሰዓት ሲኖረን ደግሞ working hour ኣችን ከ normal ኡ ከ 8 hour በላይ 10 ሰዓት ከዛም በላይ ሊሰራ ይችላል። Public holiday ላይ ስንመጣ ደግሞ public holiday ላይ ለምሳሌ አንዳንድ አካባቢዎች public holiday ን extend አድርጎ መጠቀም ሊፈልጉ ይችላሉ። ስለዚህ በዛ አካባቢ ፕሮጀክታችን ባለበት አካባቢ public holiday ዎች ምን ያህል ቀን ሊዘጋ ይችላል ወይም ደግሞ ከ normal ከምናውቀው holiday ዎች እዛ አካባቢ ያሉ holiday ዎችን consider ማድረግ ይኖርብናል። እንደዚሁም ኤክሴፕሽኖች ደግሞ ሲኖሩ እነሱንም ቀድመን consideration ውስጥ መውሰድ ይኖርብናል። ምክንያቱም በፕሮጀክት የሚሰጠን ብዙ ጊዜ calendar days ነው። Calendar days ኣችን ደግሞ ሙሉ working day ስለማይሆን አጥርተን working day ኣችንን በ schedule ከመስራታችን በፊት working day ኣችንን ማውጣት ይኖርብናል። So P6 ላይ ስንሄድ እዚች ጋር እንደምታዩት አንድ የተሰራች mixed use building አለች። So enterprise ላይ እንሄድና ኢንተርፕራይዝ ላይ calendars የምትላለች እሷን click እናደርጋለን። ከዛ በኋላ እዚህ ጋር ቅድም ያልኳችሁ global pool፣ resource pool እንዲሁም project pool ይኖረናል። So global ላይ ሄደን መስራት እንችላለን። So global ላይ ሄደን መጀመሪያ የምናደርገው add ነው። ከዛ add ስንለው እዚህ ጋር ቀድሞ የተሰሩ ስላሉ ነው። እናንተ ካልጀመራችሁ default የሆኑ calendar ኦች አሉ። እሱ ላይ modify ማድረግ ይቀላል። So ለምሳሌ standard 5 days calendar የሚል ይኖረናል። Standard 5 days work week የሚል አለ። እሱን እንመርጥና ከዛ select እንለዋለን። ከዛ select ስንለው በዚህ መልኩ ያመጣልናል። So እሱን calendar name ኣችንን እንሰጠዋለን። ለምሳሌ mixed use building ብለን ስም እንሰጠዋለን። ከዛ ወደ ታች ይወስደዋል። Then እንፈልግና ልክ እሷን እንመርጥና ከዛ modify እናደርገዋለን። አሁን modify የምናደርገው normally የወሰድነው calendar 5 days work week ስለሆነ Sunday ን እና Saturday ን off አድርጓቸዋል። እዚህ ጋር darker ሆኖ የምታዩቸው Working hour ኣቸው 0 የሆነ ነው፣ which means ዝግ የሆኑ ቀኖች ማለት ነው። ስለዚህ አሁን እኛ ለምሳሌ in our project እሁድ ብቻ ዝግ ሆኖ ቅዳሜ working hour ለማድረግ ስንፈልግ እዚህ ጋር ስትነኳቸው ከዚህ ጋር ያው የሳምንቱ ቀናቶች አሉ። እዚህ ጋር ደግሞ የሚያሳየን working hour ኣቸውን ነው፣ per day በቀን ውስጥ የሚሰሩትን የስራ ሰዓታቸው ማለት ነው። ስለዚህ አሁን ለምሳሌ ሰኞ 8 ሰዓት ይሰራሉ፣ ማክሰኞ ሮብም እንደዛ 8 8 ሰዓት ይሰራሉ፣ except Saturday እና Sunday። ስለዚህ አሁን ለምሳሌ Saturday ን work day ለማድረግ ብንፈልግ እዚች ጋር work week የምትለዋን click እናደርግና እዚች ጋር እንደምታዩት Sunday 0 ነች per day work hour ኣቸው ማለት ነው። ከሰኞ እስከ አርብ ግን 8 8 ሰዓት ነው። ስለዚህ Saturday ላይ መተን 0 የምትለዋን 8 ሰዓት ማድረግ ማለት ነው። ልክ እሱን okay ስንለው አሁን እዚች ጋር ቅዳሜ darker የነበረችዋን ወደ work day አድርጓታል። ስለዚህ እሱ ጋር ስትሄዱ ቅድም previously 0 ነበር፣ አሁን ግን 8 8 ሰዓት ሆነ። ቅድም እንዳልኳችሁ ለምሳሌ በጣም tight የሆነና አጭር ጊዜ ካላችሁ work hour ኣችንን ከ8 ሰዓት ወደ 10 ሰዓት መቀየር እንችላለን። እሱን ለመቀየር ደግሞ work week ላይ እንሄድና እሱም ላይ ሄደን እችኛዋን Monday ለምሳሌ 10 ሰዓት፣ ከ Monday እስከ Friday 10 10 ሰዓት አድርገን መውሰድ እንችላለን። ስለዚህ ይህንን ለምሳሌ በ shift እናሰራለን። ግን በጣም tight ና አጭር ሰዓት ስላለን ፕሮጀክቱን ለመጨረስ በቀን 10 ሰዓት መስራት አለብን እንደማለት ማለት ነው። ከፈለግን Sunday ንም half day መስራት ይኖርብናል ብለን ካለን Sunday ንም half day አድርገን በዚህ መልኩ ማስተካከል እንችላለን። ሌላ exceptional ለምሳሌ holiday ሲኖር፣ በዓላቶች ሲኖሩ እነዛን በዓላቶች ደግሞ ለምሳሌ commonly ሁላችንም የምንጠቀመው መስከረም ለምሳሌ September 11፣ መስከረም 1ን የአዲስ ዓመትን off ለማድረግ ስራ የለም። አሁን ለምሳሌ 2 ቀን የሚዘጉ፣ 3 ቀን የሚዘጉ አሉ። ስለዚህ እንደ company ያችን character እና እንደ አካባቢ ሁኔታ ወስነን non working day ን ከ management ጋር ከተነጋገርን በኋላ እሱን non working እናደርጋለን። So non working ለማድረግ እንመርጥና እዚች ጋር non work የምትላለች non work፣ ልክ non work ሳደርገው እዚህ ጋር እንደምታዩት 0 ያደርገዋል። Working hour ኤን 0 0 ያደርገዋል። ስለዚህ በዚህ መልኩ exceptional በዚህ መልኩ እንትኔን holiday እናደርጋለሁ። Exceptional ደግሞ ለምሳሌ በአመት ውስጥ fixed የሆነ ቀን ኖሯቸው በዛ ቀን ወይ አመታዊ የ company ው በዓል ሊኖር ይችላል። የተለያዩ different case ኦች ሊኖሩ ይችላሉ። ስለዚህ እነሱን ለማድረግ ለምሳሌ October 16 ላይ half day ዝግ ነው ብለን እንደ exception ማስገባት ሲኖርብን እዚች ጋር መርጣትና እዚች ጋር working hour ኤን 5 አረጋታለሁ። ስለዚህ እቺ exception ይሆናል ማለት ነው። እዚች ጋር describe ያደርግልናል። ስታንዳርዱ ነጭ ነጭ፣ ከዛ non working እና exception ማለት ነው። በዚህ መልኩ እነዚህ እዚህ ጋር ያሉትን እንደ legend ማየት እንችላለን። ሌላ እዚህ ጋር የምናየው total work hour per day ነው። እዚህ ጋር detail ኡን ማየት ከፈለግን ደግሞ በዚህ መልኩ ማየት እንችላለን። ለምሳሌ እዚህ ጋር 24 ሰዓት ነው የሚያሳየን። እቺ አንዷ box የምታሳየን 30 30 ደቂቃ ነው። ከ00 እስከ 24 hours ማለት ነው። አሁን in our case, for example, ጠዋት 12 ሰዓት ገብተው ከዛ በኋላ እስከ 4 ሰዓት ሰርተው ከዛ በኋላ ደግሞ አሁን ፕሮጀክታችን ለምሳሌ በጣም ሞቃታማ አካባቢ ሲሆን በጣም ከፍተኛ ሙቀት የሚሆንበት ሰዓት ላይ ቤት እንዲያርፉ ስለሚደረግ እሷን ለማድረግ እቺ ነጣ ያለችዋ working ነች። So blue ዋ ደግሞ non working ነች ማለት ነው። ስለዚህ ለምሳሌ ከዚህ ከ1 ሰዓት ጀምሮ ይገባሉ ብለን ብናስብ እየመረጥን work work እናደርገዋለን። ከዛ በኋላ ከ5 ሰዓት ጀምሮ ደግሞ ለምሳሌ እስከ 7 ሰዓት፣ ከዛ በኋላ ልክ ከ9 ሰዓት ደግሞ Extend አድርገው ይገባሉ ብለን ብናስብ በዚህ መልኩ working እና non working hour ኣችንን በቀን ውስጥ ማለት ነው። በቀን ውስጥ የስራ ሰዓታችንን በዚህ መልኩ መስራት እንችላለን። ስለዚህ እስከ 12 ሰዓት ማታ ያመሻሉ። ምሳ ሰዓታቸው ግን ጠዋት 1 ሰዓት ገብተው እስከ 4 ሰዓት ይሰራሉ። ከዛ በኋላ 5፣ 6 እስከ 7 ሰዓት off ሆነው ወይ እስከ 8 ሰዓት off ሆነው ከዛ በኋላ እስከ 12 ሰዓት ደግሞ ይሰራሉ ማለት ነው። ስለዚህ በዚህ መልኩ በቀን ውስጥ የስራ ሰዓታችንን በአካባቢ ወይ በፕሮጀክቱ አካባቢ በ management ኡ በወሰነው መሰረት working hour ኣችንን መቀያየር እንችላለን። እሱን ለመቀየር እዚች ጋር detail work hour per day የምትላለች። ይሄ ደግሞ detail work hour total work hour ነው። ይሄ ግን detail ኧን ለማየት ስንፈልግ ነው። ሌላ እዚች ጋም የምንፈልግ ከሆነ hour per day ያችንን እዚህ ጋር መቀያየር እንችላለን። Hour per week ኣችን፣ hour per month፣ hour per year እዚህ ጋር መቀያየር እንችላለን። So ይሄንን ሰርተን ከጨረስን በኋላ okay ብለን እንወጣለን። ከዛ በኋላ okay ብለን ከወጣን በኋላ እዚች ጋር default ላይ እንመርጣታለን። Then ይሄንን ከጨረስን በኋላ close ብለን እንወጣና ፕሮጀክታችን ላይ ሄደን እዚች ጋር default ላይ general, date, notes, book አለ። ከዛ default ላይ calendar የምትላለች። ስለዚህ እዚህ ጋር የግድ መጀመሪያ create አረግን፣ አሁን ደግሞ assign ማድረግ ይኖርብናል። ስለዚህ ፈልገን የራሳችንን ለዚህ ፕሮጀክት ያዘጋጀነውን calendar assign እናደርጋለን። So ብዙ ጊዜ activity ከማስገባታችሁ በፊት calendar ኣችሁን develop አድርጋችሁ አስተካክላችሁ ብታስገቡ የተሻለ ይሆናል። ከዛ በኋላ የሚገቡትን activity ዎች based on this calendar ይሆናል ማለት ነው። Thank you.